ባሳለፍነው ቅዳሜ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ላደረጓቸው መልካም ጅምሮች እውቅና ለመስጠትና ለማበረታታት በተዘጋጀ ሰላማዊ ሰልፍ ላይ የቦምብ ጥቃት መድረሱ የሚታወስ ነው። በአደጋው የሁለት ንጹሐን ዜጎች ሕይወትን የቀጠፈ ሲሆን 165 የሚሆኑት ላይ ደግሞ የቀላልና ከባድ ጉዳት ማድረሱ ይታወሳል። የኢትዮጵያ ሶማሌ ክልላዊ መንግስት ህዝብም የድጋፍ ሰልፉን እንደሚደግፍና የደረሰውን አደጋ እንደሚያወግዝ በጊዜው ያስታወቀ ሲሆን፣ በሰኔ 17 2010 ዓ.ም በክልሉ ርዕሰ መዲና ጅግጅጋ ከተማ ለጠቅላይ ሚኒስትር አብይ አህመድ የለውጥ ሂደት የሚደግፍና የደረሰውን የቦምብ ጥቃት አደጋ የሚያወግዝ ሰላማዊ ሰልፍም መካሄዱ ይታወሳል። አሁን ደግሞ የክልሉ ህዝብና መንግስት በጊዜው ጉዳት ለደረሰባቸውና ለተጎዱ ወገኖች የሚውል የ15 ሚሊዮን ብር ድጋፍ ለማድረግ ወስኗል። የክልሉ ምክትል ርዕሰ መስተዳድርና የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ ወይዘሮ ሱአድ አህመድ ፋራህ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በሰሩት ስራዎች ድጋፍ ለማድረግ በወጡ ሰላማዊ ዜጎች ላይ በደረሰው አደጋ ወገኖቻችን መጎዳታቸው በእጅጉ አሳዛኝ ነው ሲሉ ተናግረዋል። የክልሉ የካቢኔ አባላትም ድንገተኛ ስብሰባን በማድረግ በአደጋው ለተጎዱት ወገኖች የ15 ሚሊዮን ብር ለመለገስ መወሰኑንም አስታውቀዋል።
እንደሚታወቀው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከስልጣን መምጣታቸው በኋላ በጣም ሰፊ የሆነ ስራዎች እንደሰራ ይታወቃል። ስለዚህ ምክንያት በጣም ሰፊ የሆነ እና በጣም በቁጥር በጣም ከፍ ያሉ ህዝቦች ምስጋናቸውን ለማቅረብ በአዲስ አበባ ከተማ መስቀል አደባባይ ላይ ወጥተው ነበረ ሰላማዊ ሰልፍ። በዚህ ውስጥ የተከሰተው የቦምብ ፍንዳታ ህዝቦች፣ ንጹሃን ህዝብ እንደተጎዱ እናውቃለን። ስለዚህ እኔ በፕሬዚደንት አብዲ መሐመድ ዑመር የሶማሌ ክልል ፕሬዚደንት በህዝቡ ስም እንዲሁም በራሴ ስም የሶማሌ ክልል ምክትል ፕሬዚዳንት በመሆኔ ከፍ ያለ ሀዘን ለማቅረብ እወዳለሁ። በዚህ ምክንያት ደግሞ እኛም ራሳችን እንደ ክልሉ ህዝብ በጣም ሰፊ የሆነ ሰላማዊ ሰልፍ አድርገን ነበረ። በዛው መሀል አቅርበን ነበረ ሀዘናችን። ከዛ በኋላ የክልሉ ከፍተኛ አመራር ወይም የካቢኔ አባላትን በፕሬዝደንቱ ተጠርተን ሞቱት ቤተሰቦችና ለተጎዱት የንጹሃን ህዝቦች ድጋፍ እንድናደርግ 15 ሚሊዮን ወስነናል።
በአደጋው ሕይወታቸውን ላጡ ወገኖችም ሆነ ለቤተሰቦቻቸው መጽናናትን እንመኛለን ያሉት ምክትል ርዕሰ መስተዳድሯ በቀጣይም ከመላው የኢትዮጵያ ሕዝብ ጎን እንደሚቆም አረጋግጠዋል።